መልእክቶች፣ ደብዳቤዎች። መልእክቶች፣ ወይም ደብዳቤዎች፣ መመሪያን፣ ማበረታቻን፣ እና ትምህርቶችን ለቀደሙት የክርስቲያን ማኅበረሰቦች የሚሰጡ የአዲስ ኪዳን አስፈላጊ አካል ናቸው። በዋነኛነት እንደ ጳውሎስ፣ ጴጥሮስ፣ ያዕቆብ፣ ዮሐንስ እና ያልታወቀ የዕብራውያን ጸሐፊ በመሳሰሉት ሐዋርያት የተጻፉት እነዚህ ደብዳቤዎች አማኞች በተለያዩ ባህላዊና መንፈሳዊ ሁኔታዎች ያጋጠሟቸውን ተግዳሮቶች የሚናገሩ ናቸው። ብዙውን ጊዜ እንደ ክርክሮች፣ ስደት ወይም ስለ ክርስቲያናዊ አስተምህሮ አለመግባባቶች ለተወሰኑ ጥያቄዎች ወይም ችግሮች ምላሾች ነበሩ። በጥቅሉ፣ መልእክቶቹ በእምነት ሕይወት ለመኖር የዳበረ የሥነ መለኮታዊ ግንዛቤ እና ተግባራዊ ምክሮችን ይመሰርታሉ። የጳውሎስ ደብዳቤዎች የጳውሎስ ደብዳቤዎች በመባልም ይታወቃሉ፣ በዚህ ክፍል ውስጥ አብዛኞቹን ይሸፍናሉ። 13 እንደ ሮሜ፣ ቆሮንቶስ እና ፊልጵስዩስ ያሉ 13ቱ ለእሱ ተሰጥተዋል። እነዚህ ጽሑፎች የሚያተኩሩት በእምነት በኩል ድነት፣ የጸጋ ሚናና የቤተ ክርስቲያን አንድነት እንደ ክርስቶስ አካል ባሉ ጭብጦች ላይ ነው። ጳውሎስ በጻፈላቸው ማኅበረሰቦች ውስጥ እንደ መለያየት፣ የሥነ ምግባር ብልግና ወይም ስለ ክርስቶስ ትምህርቶች ግራ መጋባት ባሉ ጉዳዮች ላይ ብዙ ጊዜ ተናግሯል። የእሱ ደብዳቤዎች የፍቅርን የመለወጥ ኃይል እና በእግዚአብሔር ፈቃድ መሠረት የመኖርን አስፈላጊነት ያጎላሉ። በሌሎች ሐዋርያት ወይም ደቀ መዛሙርት የተጻፉት አጠቃላይ መልእክቶች፣ እንደ ያዕቆብ፣ 1 እና 2 ጴጥሮስ፣ እና 1፣ 2 እና 3 ዮሐንስ ያሉ ደብዳቤዎችን ያካትታሉ። እነዚህ ጽሑፎች ብዙ ጊዜ ሰፊ ተመልካቾችን ያወራሉ እና እንደ ዘላቂ ፈተናዎች፣ የእምነት ተፈጥሮ እና የቅዱስ ሕይወት ጥሪ ያሉ ጭብጦችን ይመረምራል። ለምሳሌ፣ መጽሐፈ ያዕቆብ እምነትን በበጎ ተግባር የመምራትን አስፈላጊነት ያጎላል፣ አንደኛ ጴጥሮስ ደግሞ በመከራ ወቅት መጽናት እንዳለበት ያበረታታል። እነዚህ ደብዳቤዎች ለክርስቲያናዊ ሕይወትና ሥነ ምግባር ሰፋ ያለ ሥነ መለኮታዊ ማዕቀፍ ይሰጣሉ። መልእክቶቹ የጥንቷ ቤተ ክርስቲያንን መንፈሳዊና ተግባራዊ ስጋቶች በጋራ ፍንጭ ይሰጣሉ። በመጽሐፍ ቅዱስ ውስጥ ስለ አምላክ ተፈጥሮ፣ ስለ ኢየሱስ መሥዋዕት ዓላማ እና ስለ ዘላለማዊ ሕይወት ተስፋ ከሚናገሩት የመጽሐፍ ቅዱስ ጥልቅ አስተያየቶች መካከል ጥቂቶቹን ይዘዋል። በሺዎች ከሚቆጠሩ ዓመታት በፊት የተጻፉ ቢሆንም፣ ትምህርቶቻቸው ዛሬም ክርስቲያኖችን እያስተጋባና እየመራቸው ነው። የሕይወትን ተግዳሮቶች ለማለፍና በእምነት ለማደግ ጊዜ የማይሽረው ጥበብ ይሰጣል።